ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ ዘውትር እሁድ ወደ እናንተ የሚደርሰው ናሁ ቢዝነስ የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ዝግጅታችን እንደዚህ ቀደሙ ሁሉ በተለያዩ ርዕሰ ጉዳዮች ላይ የምናነሳቸውን አጀንዳዎች ይዘን ዛሬም በአዲስ ሀሳብ ወደ እናንተ ልንደርስ በዚህ መልኩ ተዘጋጅተናል። አብራችሁን ቆዩ። የዛሬው ርዕሰ ጉዳያችን የሚሆነው የሂሳብ አያያዝና ኦዲት ቦርድ የሚባለውን ተቋም በተመለከተ ከተቋሙ ዋና ዳይሬክተር ከሆኑት ከአቶ ጋሼ የማነ ጋር ቆይታ እናደርጋለን። በቅድሚያ አቶ ጋሼ የማነ ወደ ስቱዲዮ ስለመጡ ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
ወደ ጥያቄዎች ልግባና አቤ ስለሚባለው ተቋም ብዙ መረጃ ያለ አይመስለኝም። በእኔ በኩል መረጃው ብዙ አልነበረኝም። ግን ተቋሙ መቼ ተመሰረተ? ምን ያህል ጊዜስ ሲሰራ ቆይቷል? አሁን ያለበት ደረጃ ምን ይመስላል? እሱን መሰረት አድርገን ብንጀምር።
በጣም ጥሩ። የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ በአዋጅ ቁጥር 847 2006 ላይ ነው የተመሰረተው። የምስረታው ሂደት ግን ከተጀመረ ቆየት ያለ ነው። እንደው ታሪካዊ ዳራውን ለማንሳት ያህል ስለ ሙያው አጠቃላይ እድገት ከዓለም አቀፍ ክስተቶች ጋር የተያያዘ ነው። ሙያው እንደ አውሮፓ አቆጣጠር ከ2001 2000 በፊትና በኋላ ተለውጧል። ለዚህ መነሻ የሆነው 2002 ወይ 2001 አካባቢ የተከሰቱ በዓለም አቀፍ ደረጃ የተከሰተ የፋይናንስ ቀውስ ነበረ። ያ ቀውስ ለምሳሌ በአሜሪካ የተከሰተው ሁላችሁ የምታውቁት አንድ energy company ነበር፣ ኤንሮን የሚባል ትልቅ ትልቅ ኩባንያ፣ አትራፊ የሚመስል፣ የፋይናንስ ሪፖርቱ ውጤታማ እንደሆነ የሚታይ። ያንን ኩባንያም ኦዲት ያደርግ የነበረ ከ Big Five ነበሩ፣ አምስቱ ትልልቅ audit firm ኦች የሚባሉት አንደርሰን ኩፐር የሚባል ማለት ነው። እነዚህ ድርጅቶች አትራፊ ናቸው ተብሎ የፋይናንስ ሪፖርታቸው ያንን የሚያሳይ የሚቀርብ ቢሆንም 2001 ላይ ያ ድርጅት ይወድቃል። ከዛ ድርጅት መውደቅ ጋር ተያይዞ በጣም በርካታ ሰራተኞች ከእንትን ውጭ ሆነዋል፣ ድርጅቶች ከስረዋል። ከዛ ድርጅት ጋር ለዛ ድርጅት የሚያበድሩ ባንኮች ነው። ያን ተከትሎ አሜሪካ ላይ አይነሳ እንጂ ክስተቱ ዓለም አቀፍ ነው የሆነው። በአውሮፓም በርካታ እነ ፓርማሌት፣ እነ ወርልድኮም እነዚህ ድርጅቶች ሁሉ ወዳደቁ እና ዓለም አንድ ናት። በተለይ በፋይናንስ እንትን ጋር በተያያዘ እዚህ G20 ሀገራት የወሰዱት እርምጃ አለ። ከዛ በፊት ግን 2001 ያ ከተከሰተ በኋላ የአሜሪካ ኮንግረስ የ Sarbanes Oxley Act የሚባለውን ያወጣል። ያ ምንድን ነው ሲያደረገው? የሙያው መነሻ የሕዝብን ጥቅም ማስጠበቅ ነው፣ የ public interest ን ማስጠበቅ ነው የሚል ቢሆንም እነዛ ክስተቶች ከገንዘብ ጋር በተያያዘ ኦዲተሩ ከፍተኛ ገንዘብ ስለሚያገኝ ከኦዲቱ ውጪ በሌሎች ጉዳዮች ለራሱ ያደላል የሚል ስለሆነ involve የሚሆነው ወይም በዚህ ሂደት ውስጥ ያለው የህዝብ ጥቅም በጣም ጉልህ ስለሆነ ለሙያው ብቻ የሚተው አይደለም። ስለዚህ ቁጥጥሩ ላይ public oversight ሊኖረው ይገባል፣ በተለይ ደግሞ በመንግስት በኩል የሚል ነው እና 2000 SOX 2 ይሉታል፣ Sarbanes Oxley 2 2002 ላይ የአሜሪካ Public Company Accounting Oversight Board PCAOB የሚለውን አቋቋመ። በኦዲተሮች ላይ ቁጥጥር የሚደረግ ሆነ። ኦዲተሮች ሊከተሏቸው የሚገባ ስታንዳርዶችን አስቀመጠ። የፋይናንስ ሪፖርት እና አቀራረብ እንትኖች እንግዲህ የሙያ ማህበሩ AICPA፣ የአሜሪካን Institute Certified Public Accountant ቢኖርም እነዚህን በተለይ ደግሞ ዋናው የሚያያዘው stock exchange ላይ list ከሚሆኑ ኩባንያዎች ጋር ነው። ስለዚህ እነሱ ላይ ቁጥጥር መደረግ አለበት የሚል ነው። ከዛ ጋር ተያይዞ የ G20 ሀገራትም ምንድን ነው የሚመስለው በየሀገሩ የ accounting እና የኦዲት ሰፋ ባለ ጥናት ነው የተደረገው። እኔ ግን focus ማድረገው ROSC AA የሚሉትን accounting እና auditing። ROSC ምንድን ነው እሱ? Report on Observance of Standard and Codes። Accounting በየሀገሩ እንዴት ነው እየተተገበረ ያለው
ስታንዳርዱን በተመለከተ
ስታንዳርዶቹ አጠቃላይ የሚለውን ጥናት ተደርጓል። ኢትዮጵያ ላይ ዓለም አቀፍ ጥናት ነው። በየሀገሩ jointly ነው የሰሩት ይህን ጥናት የዓለም ባንክና የዓለም አቀፍ ገንዘብ ተቋሙ IMF በጋራ ያደረጉት ጥናት ነው። ኢትዮጵያ ውስጥ የተደረገው ያ ጥናት ROSC 2007 ይባላል። እዛ ጥናት ላይ ምንድን ነው የሚመስለው የፋይናንስ ሪፖርት አዘገጃጀት አቀራረብ፣ ፋይናንስ ሪፖርቶች ውስጥ የተዘጋጁት ተዘጋጅተናል የሚሉትን ነው ወይ actually እንትናቸውስ የሚለውን ያየ የፈተሸ ነው። እና ያ ሪፖርት በጣም ሰፊ ክፍተት እንዳለ ያሳይቷል። ኢትዮጵያ ውስጥ በብዙ ደረጃ የሙያ ማህበር ኢትዮጵያ ውስጥ የለም። ኢትዮጵያ ውስጥ national standard የለም። የሀገር አቀፍ የሆነ ሀገር በቀል የሆነ የ accounting ም የ auditing standard ም የለም። ሪፖርቶች የሚዘጋጁት ዓለም አቀፍ ተቀባይነት ያላቸው ደረጃዎች ወይም GAAP ይባል እንጂ ምን እንደሆነ በትክክል አይታወቅም። ምክንያቱም always GAAP ማለት የአንድ ሀገር GAAP ነው። የ US GAAP አለ፣ የ UK GAAP፣ የኬንያ የየሀገሩ አለ። እኛ ሀገር GAAP እንለዋለን። ጥቅል የተወሰኑ መርሆች የሚጠቅሱልን ግን ዝርዝር እንትኑ አይታወቅም። ሌላኛው የባለሙያዎች ቁጥር በወቅቱ በጣም ከኛ ሀገር በሚያንሱ የነበሩ እነ ኡጋንዳ 1,000 ያላቸው፣ ከኛ ኢኮኖሚ በግማሽ የሚያንሱ 1,000 qualified የሆኑ አቅምና ብቃት ያላቸው professional accountant ኦች ነበሩ። እኛ ሀገር በወቅቱ የነበረው ከ200 አይበልጡም። ሙያውን የሚቆጣጠር አካል የለም።
በመንግስት ደረጃ።
በመንግስት ደረጃ public oversight እንበለው፣ የመንግስት ብቻ ሳይሆን public ኡ ነው አጠቃላይ ሙያውን መቆጣጠር ያለበት፣ መንግስት አንዱ ሆኖ ያም አካል የለም። በዚህ ላይ አገር በቀል የሆነ የሙያ ስርዓተ ትምህርት የለም። ለካ አሁን የሌሎችን ሀገሮች ብታይ ኬንያ ላይ የራሱ የ CPA አለ፣ የኬንያ CPA፣ ዩጋንዳ የዩጋንዳ፣ የአሜሪካ እንደዚሁ CPA አለ። በየ state ኡ የተለያየ የራሱ፣ የእንግሊዝ ሀገር ሶስት ናቸው፣ ሶስት አራት ናቸው። AICW አለ፣ ACCA አለ፣ እንደዚህ ኢትዮጵያ ውስጥ ያም የለም። ስለዚህ እነዛ 200ም 300 የሚሆኑት ከእንግሊዝ ሀገር በ correspondence የተማሩ ነው። Expensive ነው። ስለዚህ ባለሙያ ትንሽ የሆነበትን ምክንያት ያን ነው። ሌላኛው ትምህርት ስታንዳርዱ ሙሉ በሆነ መልኩ አይታወቅም። ስለዚህ GAAP ይባላል። ስለዚህ እያንዳንዱ ባለሙያ በተረዳው መንገድ ነው ዝም ብሎ የሚተገብረውና ሌላኛው ደግሞ የህግ ማዕቀፍም አልነበረም። የህግ ማዕቀፉ ሙሉ አይደለም ነው ጥናቱ ያሳየው። ሪፖርት የማቅረብ ግዴታ የለም። እኛ ሀገር እኮ በወቅቱም ሲል አሁን የምታየው ካፒታሉን ራሱ ሚስጥር አድርጎ ሚስጥር ነው ብሎ የሚያስብ በርካታ የንግድ ማህበረሰብ እንትን አለ። ሪፖርቶች ለ public ወይም መቅረብ እንዲቀርቡ የሚያስገድድ ህግ የለም። ስለዚህ ያ ጥናት በርካታ ነገሮችን ዘርዝሮ እነዚህ እነዚህ መሻሻያዎች አሉ አለ። አንዱ የጥናቱ አስገራሚ ውጤት የነበረው ወሰዱና 35 ሪፖርቶችን ከተለያየ ተቋማት፣ ትልልቅ ተቋማት፣ መንግስታዊ ካልሆኑ፣ ከባንክ እነዚህ ወሰደና እነዚህ ሪፖርቶች ተዘጋጅተንበታል የሚሉት ደረጃዎች እና የሪፖርት framework አላቸው። ሁልጊዜ GAAP ካልክ GAAP ነው framework ማለት ነው። እና really በዛ መንገድ ነው የተዘጋጁት የሚለውን desk review ነው ያደረጉት። Desk ማለት ሪፖርቶቹ ቀርበውልሃል፣ ሪፖርቱን ብቻ አይተህ የምታደርገው ግምገማ ነው። ግምገማ ያ በጣም ጠባብ ግምገማ ነው። Normally ምናልባት በኋላ ላይ እናነሳዋለን። ስለ አንድ reporting framework ስታወራ በመሰረታዊነት ስለ አራት ነገሮች ነው የምታወራው። ስለዚህ አሁን በ desk ግምገማ ለማየት የምችለው ግን ሁለቱም ብቻ ነው። ሁለቱ ግምገማ ምን አሳየ? እነዚህ 35ቱም ድርጅቶች ተዘጋጅተንበታል ብለው የሚሉት ደረጃና ሪፖርቶቹ ያሉበት ሁኔታ ሙሉ ለሙሉ የተለየ ነው። እዚህ accounting practice የሚደረገውና actually ያለው ሪፖርቱ የተለያየ ነው ማለት ነው።
Even በ principle ደረጃ ያለው ነገር እየተሰራበት አይደለም።
አይደለም። GAAP ተብሎ GAAP ም ራሱ እየተሰራበት አይደለም። በ GAAP መሰረት IFRS ተብሎ የጀመሩ አካላት ነበሩ። ያኔ የፋይናንስ በተለይ የባንክ አዋጁ IFRS ን መተግበር አለበት ብሎ ስላለ ዝም ብሎ IFRS እያለ ተባለ ስለመጣ IFRS ይበል እንጂ በ IFRS መሰረት require የሚደረገው ነገር የለበትም ነው። ስለዚህ ምን ማለት ነው? ተራ በሆነ አነጋገር የቀረቡት የፋይናንስ ሪፖርቶች የሚታመኑ አይደሉም። በዛ ላይ ተንተርሰህ ምንም ውሳኔ ልትወስን አትችልም።
ቢወሰንም mislead ያደርጋል።
Mislead የሚያደርግ ነገር ነው። ስለዚህ እነዚህ በጣም ሰፊ recommendation ነው ያለው። ማንም ሰው ላየው ይችላል website ላይ። እነዚህ recommendation ለመንግስት ቀረቡ። መንግስት ሙሉ ለሙሉ ነው የተቀበላቸው። እያካሄደ ያለው የፋይናንስ ሪፎርም አካል አደረጋቸው። ሙሉ ለሙሉ ተቋቁሞ በወቅቱ የ Ministry of Capacity Building ነበረ፣ እሱ ይዞት ነበር ይሄን እንትን ሲል የነበረው። ከዛ በኋላም የገንዘብ ሚኒስቴር ስር ሆኖ ሲሰራ ነበረ። ሁለት የ recommendation ኑ ጎልቶ የሚታዩት በአንድ በኩል ኢትዮጵያ ውስጥ የፋይናንስ ሪፖርት አዘገጃጀትና አቀራረብን በተመለከተ ስርዓት መኖር አለበት። እነዚህ የዓለም አቀፍ ደረጃዎች መካተት አለባቸው፣ በአዋጅ ውስጥ ገብተው መታየት አለባቸው ነው። ሌላኛው የሙያ ማህበር መቋቋም አለበት። የሙያ ማህበሩና ደግሞ አጠቃላይ ሙያውን የሚቆጣጠር ቦርድ መቋቋም አለበት። የሀገር በቀል የሙያ ስርዓት፣ የሙያ ትምህርት ስርዓት የሚመጣበት ነገር መፈጠር አለበት። ኦዲተሮች ላይ ቁጥጥር መደረግ አለበት። እነዚህ recommendation የህግ እንትኑም ክፍተቶችን መዝጋት አለበት፣ revise መደረግ አለበት። ያን የተጀመረ አሁን በማለቅ ላይ ያለ ይመስለኛል። እነሱ ሁሉ የዛ part ናቸው። ስለዚህ ያንን ተንተርሶ የኢትዮጵያ የፋይናንስ ሪፖርት አዘገጃጀትና አዋጅ ወጣ። ክትትል ሲደረግበት ነበረ አስታውሳለሁ። በተለይ የቀድሞ ጠቅላይ ሚኒስትር ሁኔታውን በቅርብ ይከታተሉት ነበር። 2004 ላይ ተጠናቆ እንደሰማሁት ታሪኩን ቀርቦ ነበር። ግን ያኔ እሳቸው ታማቸው እናንተ ማለቱ አልጸደቀም። ከዛ በኋላ እንግዲህ 2006 ላይ ነው ይሄ ነገር አዋጅ ሆኖ ወጣ።
ከ2 ዓመት በኋላ ማለት ነው።
ከ2 ዓመት በኋላ 2006 መጨረሻ ላይ እንደ አውሮፓ አቆጣጠር ማለት ነው። እንደ 2014 ነው የሚሆነው እንደ አውሮፓ አቆጣጠር ሲሆን November አካባቢ የአዋጅ ወጣ። የአዋጅ ኢትዮጵያ ውስጥ የሚንቀሳቀስ ቢዝነስ የዓለም አቀፍም ሊሆን ይችላል፣ እዚህ ተቋቋም የሚሰራ የመንግስት የልማት ድርጅቶች፣ መንግስታዊ ያልሆኑ ድርጅቶች የልማት charity እና societies የሚባሉት እነሱ ሁሉ ሊከተሉት የሚገባ ሪፖርታቸውን ሲያዘጋጁ ሊከተሉት የሚገባ የሪፖርት ማዕቀፎችን አስቀምጧል።
በአዋጅ ላይ ተቀመጠ።
በአዋጁ ላይ። በዛ አዋጅ መሰረት ሪፖርት አቅራቢዎችን መከፋፈሉ ለቦርዱ የተሰጠ ሆኖ አዋጁን መቀበል እንዳለ ወይስ ማስማማት ወይስ ማስተካከል የሚለው ለቦርዱ ለተሰጠ ሆኖ የህዝብ ጥቅም ያለባቸው ተቋማት በሞላ IFRS ወይም International Financial Reporting Standard ወይም በአማርኛ ስንተረጉመው የዓለም አቀፍ የፋይናንስ ሪፖርቶች አዘገጃጀትና አቀራረብ ደረጃዎች ነው የሚባሉት። እነሱን ይተገብራሉ። የአነስተኛና መካከለኛ የሚባሉ ድርጅቶች ደግሞ አነስተኛ version አለ፣ ራሱን የቻለ ማዕቀፍ ነው። IFRS for SMEs ወይም ለአነስተኛና መካከለኛ ድርጅቶች የተዘጋጀ IFRS የሚባል አለ። እነዚህ charity ና societies የሚባሉት ደግሞ ቢዝነስ ላይ ያተኮሩ ስላልሆኑ የዓለም አቀፍ Public Sector Accounting Standard Board የሚያወጣው IPSAS የሚሏቸው International Public Sector Accounting Standard እነሱን ተግባራዊ ያደርጋሉ። እንግዲህ normally አዋጅ ሲወጣ አዋጁ ከወጣበት በጋዜጣ ከወጣበት ጀምሮ ተግባራዊ ይሆናል ነው የሚለው። ግን የ transition provision ኑ ለቦርዱ የሰጠው እንትን አለ። ቦርዱ የሪፖርት አቅራቢ አካላትን ዝግጅትና አቅም ከግምት ውስጥ በማስገባት የመተግበሪያ ጊዜያቸውን ሊያስተላልፈው ይችላል። ሆኖም ግን ይሄ ጊዜ ከ5 ዓመት ሊበልጥ አይችልም ይላል። ስለዚህ አዋጁ ላይ ጠቅለል ባለ እንትን ስትናገረው ኢትዮጵያ እጅግ ቢዘገይ በ2012 መጨረሻ የዓለም አቀፍ ደረጃዎችን comply ታደርጋለች።
በእኛ calendar ወይስ?
በእኛ calendar። በእነሱ ሲሆን 19 ነው የሚሆነው፣ 2014 ስለወጣ አምስት ስደምርበት። ስለዚህ ይሄ time bounded ሆኖ የተቀመጠ ነገር ነው። እውነታውን መሬት ላይ ስታየው ምን ይመስላል ነው። እኛ እንደመጣን by the way አዋጁ 2006 መጨረሻ ላይ ይወጣ እንጂ ቦርዱን ለማቋቋም የሚኒስትሮች ምክር ቤት ደንብ ተዘጋጅቷል። ያ ቦርድ ያ አዋጅ የወጣው፣ ያ ደንብ የወጣው 2007 ላይ ነው። ከዚህ ሂደት ጋር በተያያዘ ምናልባት ማንሳት የቦርዱን ስራ ላይም የፈጠረው እንትን ስላለ ማንሳት የሚያስፈልግ ነገር አለ። በ recommendation ኑ መሰረት እንዲቋቋም የተፈለገ ሁለት ድርጅቶች ናቸው። ሙያውን የሚቆጣጠር የሪፖርት ተቆጣጣሪ አካል ወይም regulator ምንለው ቦርዱን በአንድ በኩል ሲሆን የሙያ ማህበሩን፣ ብዙ ጊዜ ሙያ ማህበራት ስማቸውን ካየው Institute of Certified ምናምን ነው የሚባሉት ሁሉ እና ኢንስቲትዩት ይቋቋማሉ። የእንግሊዙ AICAW ነው የሚባለው፣ የአሜሪካው AICPA፣ የ South Africa ው SAICA፣ ኬንያው SIPAC Institute of Certified እንደዚህ እያለ እና ያ ኢንስቲትዩት መቋቋም አለበት ነው የሚለው። ስለዚህ እነዚህ እንዲቋቋሙ ታቅደው የነበረው በአዋጁ ላይ ቦርድ ይቋቋማል ይላል፣ ኢንስቲትዩት ይቋቋማል፣ እንደሚቋቋም ያመለክታል።
ቦርዱ የእናንተ ቦርድ ማለት ነው።
ቦርዱ ተቆጣጣሪው አካል ማለት ነው።
ኢንስቲትዩቶቹ
ኢንስቲትዩት ደግሞ የሙያ ማህበሩ ማለት ነው። ሀገር በቀል ሀገራዊ የሆነ ነገር ግን እንግዲህ በወቅቱ በተከሰተው ሁኔታ አይ ሁለት ተቋም አይቋቋም፣ እንግዲህ ሁኔታውን በአግባቡ ከመገንዘብ ይሁን ካለመገንዘብ ይሁን እንደዛ የሚባል አለ። በሌላ በኩል ደግሞ በወቅቱ ትክክል የሚመስል አለ። ሙያ ማህበር ተብሎ ማቋቋም ለብቻው ሙያ ማህበር ከሆነ በመንግስት ስር መምጣት የለበትም። Member based መሆን አለበት።
በፍቃዱ ነው የሚቋቋመው።
በራሱ ግን ሌሎች ሀገሮች ላይ ብታየው Accountant Act የሚሉት አለ። በአዋጅ recognize ያደርገዋል እንዲህ አይነት እንደሚቋቋም እንጂ በደንብ አታቋቁመው። በአዋጅ የሚቋቋም አካል እንደሚኖር አውቀኸው ድጋፍ ልታደርግለት ትችላለህ። ግን በልክ እንደ ቦርዱ የመንግስት በበጀት የሚተዳደር አድርገህ አታቋቁመው። ስለዚህ ያም ነገር ሊሆን ይችላል። ብቻ ሁለት ደንቦች ረቀው ቢሄዱም ይቀላቀሉ ተባለና አንድ ወጣ። ስለዚህ አሁን የኢትዮጵያን ቦርድ ከሌላው ሀገር ቦርድ ስታየው ይለያል።
ሁለቱንም
ሁለት አዎ፣ የሙያ ማህበር normally የሙያ ማህበር የሚሰራውን ስራም ሲቀላቀሉ ሁለቱ ስለቀላቀሉት የሙያ ማህበር nature አለው መሆን የለበትም። ምክንያቱም ሙያ ማህበርን የሚቆጣጠር አካል ራሱ ሙያ ማህበር ሊሆን አይገባም። ነገር ግን ደግሞ የ regulatory role ኡ ጎልቶ ይወጣል። ስለዚህ ቦርዱ ከሚሰራቸው ስራ ውስጥ አንዱ የሚሆነው ምንድን ነው? እሱ ሙያ ማህበሩን ስለሚቆጣጠር የሚቆጣጠረው ሙያ ማህበርና ባለቤት ሆኖ ሙያውን እንዲያሳድግና እንትን እንዲል የሚል የሙያ ማህበር የመመስረት ስራ አንዱ እንትናችን አድርገን ይሄ ነው። ስለዚህ ምንድን ነው የሆነው? ምናልባት ይሄ እዚህ ላይም እንደተቋቋምን እኛ ኢትዮጵያ ዓለም አቀፍ ደረጃዎችን ተግባራዊ ስታደርግ በጣም late comer ኦች ነን። 140 jurisdiction 140 ሀገራት በላይ ናቸው ተግባራዊ የሚያደርጉት። የሙያ ማህበራት በሌሎች ሀገሮች በጣም በርካታ ዓመታት ያስቆጠሩ ናቸው። እኛ ሀገር ቋማ EP AAA የሚሉት አለ። እንደ ሙያ ማህበር በእውነተኛ ትርጉሙ ማለት ነው act አላደረገም። መሰባሰብ እንጂ ወደ ሙያው ማን ነው የሚገባው፣ አቅም አለው ወይ ብቃት አለው እያለ የሚቆጣጠር አካል አይደለም።
እንደው ሙያ ማህበራት የሚታወቀው በፍቃዳቸው ተሰባስበው ማህበራትን እንደሚመሰርቱ ነው። በፍቃዳቸው በፍላጎት አሁንም ድረስ የተለያዩ ሙያ ማህበራቶች አሉ በከተማ ውስጥ በሀገራችን ውስጥ። ሰው ፈቃደኞች የሆኑ በዛ ሙያ ላይ ያሉ አካላት join ያደርጋሉ ወይም እዛ ሄደው አባል ይሆናሉ። የሙያ ማህበራቱ መሰረታዊ የመቋቋሚያ ምክንያቶች ምንድን ናቸው? I mean እነሱ ናቸው መሰረታዊ ነገር የሚመስሉኝ። ዝም ብሎ ተሳትፎ ነው፣ member የመሆን ጉዳይ ነው ወይስ ሙያ ማህበራቱ basically የሚያቋቁማቸው አንድ መሰረታዊ ነገር አለ?
በጣም ጥሩ ጥያቄ ነው። In fact ያለውን ሁኔታም በስነ ስርዓት የሚያይ ነው። የ accounting ሙያ ከሌሎች ሙያው በተለየ ሁኔታ ዳብሯል። እንግዲህ እንትን ሆኖ የሙያ ማህበራት powerful ናቸው። ቅድም እንዳልኩ 2002 በፊት ስታንዳርዱንም የሚያወጡት የ reporting standard ኦች መተግበር ያለባቸውን የሚያወጡት የሙያ ማህበራት ናቸው። License የሚሰጡት ፍቃድ የሚሰጡት ሁሉ የሙያ ማህበራት ናቸው። እዚህ ነው ራሳቸው ለ public interest ብለው ግን አደሉ የሚለውና ይህንን license ኡን በተለይ ኦዲት license ላይ የማተኮሩን public oversight ተብሎ ወደ መንግስታት እየወሰዱት ያሉት። ስለዚህ ባለሙያውን ፍቃድ ሰጥተው ስራውን በአግባቡ መስራቱን የመቆጣጠር፣ ዲስፕሊን የማድረግ፣ የመቅጣት፣ ለዚህ ነው በህግ ያውቃቸዋል። የፋይናንስ ሙያ ሀገርንም እንትን ሊነካ የሚችል ስለሆነ በአዋጅ ይቋቋማሉ። አዋጅ ላይ እንዳልኩ የሌሎች ሀገሮች ላይ ብታይ Accountant Acts እየተባለ የ accounting ሙያ በምን መንገድ መመራት እንዳለበት ኢንስቲትዩቱ በአዋጅ ስልጣን እየተሰጥቶት ይሄንን ባለሙያዎች እንደሚቆጣጠር ላይ እኛ ሀገር የ Chamber of Commerce እና እንደሚቋቋሙት የዛ አይነት እውቅና ይሰጣቸዋል። ግን የመንግስት ድርጅቶች አይደሉም። የዛ አይነት format ይዘው የሚቋቋሙ ናቸው። ስልጣን አላቸው። የእነሱ ደረጃዎቹ የህግ part ሁሉ የሚሆኑት ነው። አሁን ግን የ public oversight ጉዳይ በመነሳቱ still አሁን ላይ እንኳን የኦዲት ደረጃዎችን ከዓለም አቀፉ Federation of Accountant ለመውሰድ እና ነፃ መሆን ያስፈልጋል በሚል እየተደረጉ ጥናቶች አሉ። ይሄንን የ public interest issue እየጮኸ ስለመጣ ከፍተኛ ትኩረት ስለተሰጠው ከሙያው ማህበሩ መነጠል አለበት የሚል ግፊት አለ እንጂ የሙያ ማህበራት effectively ቦርዱ አሁን የሚሰራውን የሚሰሩ ናቸው። በህግ እውቅና ተሰጥቷቸው እነሱ የሚከለክሉት የተከለከለ ሆኖ የትምህርት ስርዓቱ እነሱ ይሄ qualified የሆነ accountant የሚሉት በሀገር በቀል በሀገሪቷ የ qualification እንትን ውስጥ እውቅና ተሰጥቶት የሚሰራ ነገር ነው። እዚህ በዛ ደረጃ አይደሉም እኛ ውስጥ ያሉት እና ያንን ማምጣት ያስፈልጋል ነው። ሌላኛው አብረን የፋይናንስ ሪፖርትን መተግበር ጋር አብረን ስታይ ማየት ያለብህ ድርጅቶች የሚመሩበት ወይም corporate governance structure ኣቸው ምን ይመስላል ነው። እንደፈለገ አይነት የ accounting ስርዓት ብታመጣ፣ የ auditing ስርዓት ብታጠናክር፣ ድርጅቶች የሚመሩበት እንትን መልካም ካልሆነ ትርጉም የለውም።
ኢትዮጵያ ውስጥ ያለው ድርጅቶች የ corporate governance ሁኔታም አንዱ በጣም በሚፈለገው ደረጃ አይደለም። ስለዚህ ያም መሰራት አለበት የሚል ነው እና ቦርዱ እንደተቋቋመ ወደ ትግበራ ስንገባ ኢትዮጵያ እንደ ሀገር ዘግይታለች። ብዙ ሀገራት IFRS ደረጃዎች እነዚህን ተግብረዋል። አዎ። ስለዚህ እና ብዙዎቹ ያልተሳካላቸው አሉ። የተሳካላቸው እንዴት ሊሳካላቸው ቻሉ? ነገሮች እንዴት ሰሯቸው? የወደቁትስ ለምን ወደቁ? የሚለውን ጥናት ማድረግ ነበረብንና ያንን ጥልቅ ጥናት ነው ያደረግነው። ጊዜ ወስደን 2 ወር ጊዜ ገደማ ነው የወሰድነው። ስትራቴጂ መንደፍ ነው ያለብን። ቦርዱ okay 5 ዓመት አስተግብር ከተባለ በ5 ዓመት ስትራቴጂ ነድፎ መንቀሳቀስ አለበት። ከስትራቴጂ ውስጥ አንዱ ምክንያቱም ዋነኛው መተግበር ስለሆነ IFRS ን የመተግበር ነው። IFRS ሲተገበር ያለን ባለሙያ ይህን ያህል ቁጥሩ አነስተኛ፣ የኦዲት firm ኦች ቁጥር በጣም አነስተኛ። ነገር ግን ሪፖርት አቅራቢ አካል ካልን ሪፖርት አቅራቢ አካል በጣም ብዙ ናቸው። ከብዙ ውስጥ ደግሞ በተለይ small and medium በዓለም አቀፍ ደረጃም ካሉት ቢዝነስ 95 percent ኡ SME ውስጥ የሚወድቅ ነው ይባላል።
Medium ላይ አለ።
አዎ። ስለዚህ ብዙ ናቸው እነሱ። እኛ ሀገርም ካየኸው እነዚህ charity ና society ከ3,000 ምናምን በላይ ናቸው። እነዚህን ሁሉ አንደኛ ቦርዱ እንደፈለክ ብታቋቁመው የመንግስት ድርጅት ሆኖ ስለተቋቋመ አቅም ያላቸው ባለሙያዎች ሰብስበህ ሁሉንም መድረስ ችግር ይኖራል። ስለዚህ ደረጃዎችን መተግበር ካለበት የሪፖርት አቅራቢዎችን broadly አይተን መከፋፈል ይኖርብናል፣ phased በሆነ። ምክንያቱም ከአንደኛው ትግበራ የምትማረው ትምህርት ለሁለተኛው ትግበራ ግብዓት ይሆናል። በሁለተኛው ሂደት በአንድና ሁለት ካስተገበርክ በኋላ የምታገኘው ሂደት ሶስተኛ፣ አዎ፣ አጠቃላይ በሀገሪቱ ስለነዚህ ደረጃዎች ያለው ግንዛቤ ምን እያለ ይሄዳል? ከፍ እያለ ይሄዳል። አሁን ላይ ምክንያቱም ከአሁን በፊት የፋይናንስ ማነው የባንክ አዋጁ ሲወጣ ከእንግዲህ ወዲያ ባንኮች በ IFRS ይዘጋጃል ሲባል gap የነበረውን IFRS ነው የተደረገው። ዝም ብሎ ኦዲተሮቹም ያ አይነት ሊሆን አይችልም። የፋይናንስ ሪፖርት አቀራረብ ስርዓትህ ቢዝነስህን አጠቃላይ ይነካል። ድርጅትህን run የምታደርግበትን the whole ስርዓት ይነካል።
ሁሉን ነገር የሚያሳይ ነው።
ሁሉን ነገር ይነካል። የሰው ሀብትን ይነካል። ምክንያቱም ያንን በሚገባ ተረድቶ እንትን ማለት አለ። የ business decision ኦችን ይነካዋል። የስጋት ትንተናህን ይነካዋል። ኦፕሬሽንህ ላይ ይነካዋል። ስለዚህ core እንትኑ ቢዝነሱን እንደገና redefine የማድረግ ያህል ነው የሚሆነው። ስለዚህ የዓለም አቀፍ ተመክሮ ደግሞ ጥናት ስናደርግ ያየነው ምንድን ነው? እሱ ደረጃውም requirement ላይ ያለው IFRS ለመተግበር ቢያንስ የ2 ዓመት ዝግጅት ያስፈልጋል። የ2 ዓመት ስርዓቱን የመቅድመ ዝግጅቶች ስርዓትን scrap ልታደርገው ትችላለህ። በተለይ full IFRS ኡ ላይ ማቅረብ የሚገባ disclosure በጣም ብዙ ነው። በጣም ብዙ ነው። ያንን ቢዝነስ ተጠቃሚው በደንብ መረዳት ስለሚኖርበት፣ ስለዚህ ምን አልን? በሶስት ከፈልናቸው ሪፖርት አቅራቢ አካል። ሪፖርት አቅራቢ አካል normally ካየኸው ኩባንያ ከሆነ ሁሉም ኩባንያ በመሆን ብቻ ሪፖርት አቅራቢ አካል ትሆናለህ፣ የገቢ መጠን ሳይታይ። ኩባንያ ካልሆንክ፣ የግል ድርጅት ከሆንክ ከ1 ሚሊዮን ብር በላይ ያለፈው ዓመት ገቢህ፣ ካፒታል ሳይሆን ገቢህ በላይ ከሆነ ሪፖርት አቅራቢ አካል ትሆናለህ። እዚህ እንደዚህ ሪፖርት ከ1 ሚሊዮን በላይ ያላችሁና ኩባንያዎችን አንድ አይነት አይደሉም ዝም ብለህ ካያቸው። ሌላኛው አንድ important concept አለ፣ የህዝብ ጥቅም ያለባት የሚባል። የህዝብ ጥቅም ያለበት ምንድን ወይም በሌላው አባባል public accountability ነው የሚሉት በእንግሊዝኛ። ለህዝብ ተጠያቂ ድርጅቱ የግል ሊሆን ይችላል፣ ግን በድርጅቱ ጤናማ መሆን public ኩ stake አለው። ለምሳሌ በተለይ በተመዘገበ market ላይ ከሆነ ገንዘቡን የሚያመጣው ከህብረተሰቡ ስለሆነ ነው። ባንክና ኢንሹራንሶችንም ካያቸው mobilize የሚያደርጉት የ public ኩን ገንዘብ ነው። ሌላኛው ከዛ አልፎ IFAC ድሮ public accountability ሲባል የግዴታ stock ላይ የተመዘገበ ይባል ነበር። ኋላ ላይ በተደረገው እንትን በየሀገሩ ይለያያል። ለኢኮኖሚው significant ነው ወይ ነው። ለኢኮኖሚው significant ከሆነ የህዝብ ጥቅም አለበት። እንዴት ነው ለኢኮኖሚ significant? ምን ያህል ሰራተኞች ቀጥሮ ነው የሚያሰራው? ብዙ ሰራተኛ ቀጥሮ የሚያሰራ ከሆነ ያ ድርጅት ወደቀ ማለት ብዙ ሰራተኛ ይበተናል። ብዙ ብድር ካለበት፣ እዳ ካለበት ያ ድርጅት ሲወድቅ ብዙ አካል ይነካል። አግኝተኛል። ብዙ አካል፣ ብዙ ገቢ ካለው ብዙ ታክስ ከፋይ ነው የሚሆነው።
ስለዚህ አዋጁ ላይም አራት criteria ዎች ያስቀምጣል። የመጠን criteria እንላቸዋለን። በባህሪ ግዴታ public interest ሆናል። ለምሳሌ ቁልፍ የ public service አገልግሎቶችን የምሰራ ከሆነ መጠነ ሳይወሰን የህዝብ ጥቅም ያለብን። ለምሳሌ እነዚህ micro finance ገንዘብ mobilize አድርጎ እየሰጠ ስለሆነ ገቢው ምን ያህል ነው ምን አይደለም የሚለው matter አያደርግም። Trust መፍጠር ስለሆነ እዛ ኩባንያ ውስጥ ስገባ አስፈላጊው ካፒታል የሚጠየቀው ለዛ ነው። እዚህ ከዛ ውጭ ያሉትን ግን አመታዊ ገቢያቸው ብዙ የሆነ በእኛ ሀገር ለኢኮኖሚ significant ተብሎ ቦርዱ ያሳለፈው ውሳኔ ከ50 ሚሊዮን ብር በላይ ገቢ ካለህ ወይም ከ100 ሰራተኛ በላይ ቀጥረህ የምታሰራ ከሆነ ወይም እዳህ 100 ሚሊዮን ብር በላይ ከሆነ ወይ አጠቃላይ ካፒታልህ እናንትንህ net worth ህ ማለት ነው ከ100 ሚሊዮን ብር በላይ ከሆነና ከአራቱ ቢያንስ ሁለቱን የምታሟላ ከሆነ የህዝብ ጥቅም ያለብህ ነህ። The moment
እዚህ ላይ ለያዝና የህዝብ ጥቅም በምንድን ነው የሚለካው? አሁን የህዝብ ጥቅምን እየለካን ያለ ነው። የትኛውም ቅድም እንዳነሳን የትኛውም ተቋም ከህዝብ ጋር ቀጥተኛ የሆነ ግንኙነት ያለው ነው። ተቋም ሲባል charitable ም ይሁን የንግድ ተቋምም ይሁን ሌላም ቢሆን ማለት ነው። ሁሉም መሰረታዊ ነገሩ አቅርቦቱም ምኑም ምኑም ያለው ለማህበረሰብ ነው። ከማህበረሰብ ጋር stake ያለው ነው። የህዝብ ጥቅም የየትኛው ህዝብ፣ ህዝብ ስንል አሁን categorize ስናደርግ በካፒታል እየለየን ነው። ይህን ያህል ካፒታል ያለው ይህን ያህል፣ እዛም ጋር ህዝብ አለ፣ እዚህም ጋር ህዝብ አለ። መለኪያው ምንድን ነው? Majority ውን ነው፣ majority ውን ህዝብ ወይም አብዛኛው ማህበረሰብ ጥቅም የያዘ የትኛው ነው የሚል ነው። አሁን ካፒታሉም ራሱ classify ሲደረግ ግልጽ አይደለም።
ጥሩ ጥያቄ ነው ያነሳኸው። Balance ማድረግ ያለብህ አለ። አንድ requirement አንድ group ን ከከፈልክ በኋላ የሆነ requirement ልታስቀምጥበት ነው። ለምሳሌ አንዱ requirement ምንድነው? እሱ አንተ ይህንን የፋይናንስ ሪፖርት ደረጃ ታዘጋጃለህ ልትለው ነው። ያንን ማዘጋጀት ምን አለው? ከፍተኛ የሆነ cost አለው። እዚህ አንድ ስራ ስትዘረጋ የ regulation principle ም ነው። ያ ስርዓት በመዘርጋቱ የሚመጣው ጠቀሜታ ያን ስርዓት በመዘርጋት ከምታወጣው ወጪ ምን መሆን አለበት? መብለጥ አለበት። አለበለዛ you are better off ያንን ባለማምጣት። ያንን ስራ በመዘርጋት ወጪ ብቻ ከሆነ ያለው ወይም ወጪው ከጠቀሜታው ከበለጠ ትርጉም የለውም ያንን መዘርጋት። ለዚህ ነው group ካደረግክ በኋላ አሁን በ IFRS ደረጃ ስታየው IFRS proper ወይም ሙሉ የምንለው 3000 ገጽ ደረጃ ያለው፣ 3000 ገጽ ገደማ ያለው ስታንዳርድ ነው።
ሙሉ ትግበራ የሚባለው።
አዎ፣ ሙሉውን IFRS proper የሚባለው በዛ እንትን ውስጥ በተለይ ከ disclosure ጋር ተያይዞ የሚያስፈልገው information በጣም ሰፊ ነው። ምክንያቱም ያንን ተጠቅሞ ውሳኔ የሚወስነው አካል በቂ information መስጠት አለብህ። መነሻው ያ ነው። እና መነሻውም ሲዘጋጅ IFRS በተለይ by the way stock exchange ላይ list ስለሚያደርጉ ነው። የዚህን ተቋም share ልግዛ ወይስ አልግዛ፣ ለዚህ ተቋም ብድር ላበድር ወይስ አላበድር የሚለውን ውሳኔ ለመወሰን ነው። ስለዚህ በቂ መረጃ ማግኘት አለብህ። Whereas ለትንንሽ ድርጅቶችን ካየው በአብዛኛው ተጠቃሚዎቹ ማናጀሮች ናቸው፣ የድርጅት ተቋማት ናቸው፣ ወይም እንትኖቹ ከዛ ድርጅት አነስተኛ ናቸው። ስለዚህ ያን ያህል ዝርዝር መረጃ አያስፈልግም፣ ያነሰ ያስፈልጋል። በጣም ጥቃቅን ከሆኑ ደግሞ ከናካቴው ቅድም ከ1 ሚሊዮን ብር በታች ከሆነ እሱም እኮ የህዝብ ጥቅም ይሰጣሉ። ነገር ግን simple cash flow ላይ የተመሰረተ፣ የ cash transaction ላይ የተመሰረተ financial statement ቢያቀርቡ ዓላማውን ያሳካል ነው። ስለዚህ ይህን የ public interest ስንል ሌላው ጥቅም እንትን አይሰጥም እያለን አይደለም። ይህንን ስርዓት መዘርጋት huge የሆነ ኢንቨስትመንት ነው፣ ወጪ ያለው። ያንን ሁሉ አውጥተህ የምታገኘው ጠቀሜታ ግን ከሌለ ጥቅም የለው። ዋነኛ ዓላማ ሰዓት ማየት ከሆነ የወርቅ ሰዓት አያስፈልግህም። ሰዓት የሚናገር simple እንትን ያስፈልጋል። ግብህ እንትን ከሆነ ግን ሌላ እንትን ስታያይዘው ነው እንደዛ። ስለዚህ ይህንን በዛ ነው ማየት ያለብን። Yes፣ የትኛዎቹ ላይ ነው የበለጠ public ኡ ላይ accountability ሊፈጠር የሚችለው የሚለው ነገር ነው። 50 ሚሊዮን random ነው ልትል ትችላለህ። ሌሎች ሀገሮች ለምሳሌ አንድ እንደ ምሳሌ መውሰድ የምችለው እኛ ሀገር ትልቅ የምትለው ሀገር እኮ፣ እኛ ሀገር ያሉ ባንኮች እኮ በሌላ በመጠናቸው ሌላ ሀገር ቢገቡ SME ውስጥ የሚወድቁ ናቸው። እንደየሀገሩ ይለያያል። በየሀገሩ context እኛ ሀገር መቶ ሚሊዮን ማነው 50 ሚሊዮን ብር በላይ ገቢ ነው፣ ካፒታል አይደለም። By the way ካፒታል ጋር አወራንም። 50 ሚሊዮን ገቢ ሽያጭ እና የሰራተኛ ብዛት እና አጠቃላይ net worth እና እዳ፣ ምክንያቱም እዳ ይዞ እዳ ያለበት ተቋም ከወደቀ ሌሎችንም እነዚህ መሰረት ተደርገው ነው። ስለዚህ በሶስት ከፈልናቸው ሪፖርት አቅራቢ አካላት። የመጀመሪያዎቹ በባህሪያቸው ጉልህ የህዝብ ጥቅም አለባቸው የባንክና ኢንሹራንስ ተቋማት፣ የፋይናንስ ተቋማት በምንም ታምር IFRS for SME ን አይተገብሩም በሌላውም ሀገር የሌሎችን ገንዘብም ስለሚይዙ። ስለዚህ የፋይናንስ ተቋማት ውስጥ በተለይ ባንክና ኢንሹራንስ የ public money ስለሆኑ ደግሞ የመንግስት ልማት ድርጅቶች ጉልህ ጥቅም ያለባቸው ተብሎ አንድ ሪፖርት አንድ group ተቋቋመ። ሁለተኛው group ሌሎች የህዝብ ጥቅም ያለባቸው ቅድም እንዳልኩህ በ threshold የግል ድርጅት ቢሆንም በ threshold ኡ በዚህ በመጠን መስፈርቱ ከ50 ሚሊዮን በላይ ምናምን ያሉት እንደገና በሚታወቅ አዋጁ ላይ ያስቀምጣል። በሚታወቅ ገበያ ላይ ተመዝግበው ቁጥጥር የሚደረግባቸው። እኛ ሀገር ያለው ገበያ ECX ነው፣ የኢትዮጵያ ምርት ገበያ ደረጃ። ስለዚህ እዛ ላይ እዛ member የሆኑ ወደ 350 ተቋማት አሉ። እነሱ የ charity ና society still ገንዘብ mobilize የሚደረገው ከማህበረሰብ ነው። ስለዚህ እነሱም የህዝብ ጥቅም ያለባቸው ናቸው። ግን የሚተገበሩት ስታንዳርድ ቅድም እንዳልኩ የተለየ ነው። ስለዚህ ሁለተኛ group ውስጥ የሚወድቁ ሶስት አይነት ድርጅቶች አሉ። የመጠን criteria ውን የሚያሟሉ፣ የገበያ ላይ የተመዘገቡ ECX ገበያ ላይ እና charity እና society፣ እነዚህም የህዝብ ጥቅም አለባቸው ናቸው። የሚተገብሩትም ደረጃው IFRS ሙሉውን ነው። ከሁለቱ የለየንበት ምክንያት ምንድን ነው? እሱ እነዚህኛዎቹ ባንክና ኢንሹራንስ አቅምም አላቸው ለመተግበር ይችላሉ። ስለዚህ ሁለቱን አንድ ከምናደርግ ጉልህ ከፍተኛ ጉልህ ያለባቸው የመጀመሪያ ተግባሪ ነውን። በወቅቱ ያላቸው ጊዜ 2 ዓመት ብቻ ነበር ለነሱ። ሁለተኛው group ተጨማሪ አንድ ዓመት እንስጠው፣ በሁለተኛው ተግባር ይሆናል። 2011 መጨረሻ ለሚያልቀው financial ዓመት ነው። ሶስተኛው IFRS for SMEs ከ1 ቢሊዮን ብር በላይ ያለ ወይም ኩባንያ ከሆነ ኩባንያ ግን እስከ 50 ሚሊዮን። ይሄ ካየው በጣም ብዙ ነው። Standard ኡ relatively በአንጻራዊ ሁኔታ አነስ ያለ ስታንዳርድ ነው። ከሌሎች ሀገር አኳያ ካየው እንዴ ታዲያ ለምን ከአነስተኛው አትጀምርም ልትል ነው። እኛ ሀገር እነሱን ብናስጀምር ካለን አንደኛ የእኛ ሀገር አነስተኛና መካከለኛ የሚባሉት ድርጅቶች የቤተሰብ ኩባንያ እንትኖች ናቸው። ያን ያህል የ governance እንትናቸው እንትን ያለ አይደለም። ስለዚህ በጣም struggle ያደርጋሉ። ሁለተኛ የባለሙያዎች ቁጥር የት አለን? የለንም እኮ፣ ያን ሁሉ ለመድረስ የሚችል የባለሙያ ቁጥር የለም። ስለዚህ በእኛ ሀገር context reverse መደረግ አለበት። አቅም ያላቸውን የፋይናንስም የሰው ኃይልም መቅጠር የሚችሉትን መጀመሪያ ማድረግ፣ መንግስት commitment ኡን በዚህ ደረጃ መውጣት ላይ commitment ኡን ማሳየት ስላለበት የ public money ም ስለሆነ የመንግስት የልማት ድርጅቶች resource ም ማግኘት ስለሚችሉ እነሱ መጀመሪያ IFRS proper ኡን፣ ሁለተኛው group ውስጥ እነዚህ ትልልቅ የግል ድርጅቶች የ charity ና ምናምኖችን ሁለተኛው group ሆኖ እነሱም IFRS ነው፣ ከ charity በስተቀር ሙሉ IFRS ነው የሚተገብሩት። ሶስተኛው group ሰኔ 30 2012፣ ልክ 5 ዓመት ምልህ ለዛ ነው፣ ለሚያልቀው financial ዓመት የሚያዘጋጁት IFRS for SMEs ነው። በዚህ ሂደት ምንድነው እንዳልንህ ቅድም ታሳቢ ያደረገው IFRS በመተግበር ሂደት እንማራለን። የሌላውን ትምህርት ወደዚህ እናደርጋለን። ስትራቴጂያችንን ስንቀርጽ ሶስት in the short run ምን መሰራት አለበት፣ in the mid term ምን ማድረግ አለብን፣ in the long run እና ዘለቄታ ይሄ once አንዴ ከተገበርክ ወዲያ እድሜ ልክ የምቀጥለው ነው። Target ያደረግነውም እነዛን ነው። ሌላኛው አንድ ተግዳሮት የነበረው ኢትዮጵያ ውስጥ ትምህርት ቤቶች ውስጥ ዩኒቨርሲቲዎች፣ ያም ታሪካዊ ምክንያት አለው፣ የሚያስተምሩት በ US GAAP መሰረት ነው። ዋና ኦዲተር ፍቃድ ኢትዮጵያ ውስጥ practitioner ኦቹ ፍቃድ ሲሰጥ ግን basically ይጠይቅ የነበረው qualified የሆኑ accountant ኦችን ነው። ያ qualification ደግሞ የምንማረው ሁላችንም የተማርነው የእንግሊዙን ነው። የእንግሊዙ ነው purely IFRS based ነው ወደ IFRS የመጣው። ስለዚህ ሪፖርቶችና ኦዲቶች ዋናው practice ኦቹ ላይ ያሉት በ IFRS ወደ IFRS የቀረቡ ነው። ሙሉ ለሙሉ ናቸው ባይባልም ወደ IFRS ነው። ያ ማለት ምን ማለት ነው? በምትማረው ትምህርትና በ practice ኡ መካከል ከፍተኛ ክፍተት አለ።
ልዩነት አለ። እንደው ወደዛ እንገባለን ላቋርጥና፣ ምክንያቱም ያልጨረስናቸው ነገሮች አሉ። ለምሳሌ ካፒታልን መሰረት ተደርጎ classification ኑ ተሰርቷል።
ካፒታል አይደለም፣
Sales ኡን፣ ሽያጩን፣ አመታዊ ሽያጩ sales ኡን ማለት ነው። አመታዊ ሽያጭ መሰረት ተደርጎ አሁን ያን ሪፖርት ራሱ ከየት ነው የተገኘው ሪፖርት? ድርጅቶች ብዙ ጊዜ ይህንን clearly ሪፖርት አያደርጉም፣ ይታወቃል በእኛ ሀገር።
ያለውም የነበረም system የለም። GAAP ንም ተከተሉ ምናምን ቢባልም ያም ራሱ በቂ ያልሆነ reporting ችግር ያለበት እንደሆነ ይታወቃል። Classification እንዴት ተሰራ? I mean sales በአመት ምን ያህል አለ? የእኛ ማህበረሰብ በንግድ ውስጥ ያለው በአብዛኛው ከግብርና ተያያዥ ነገሮች ጋር ራሱን expose ላለማድረግ ወይም ያናል ግብር ልንጠየቅ ነው እንደዚህ የሚል ነገር ስላለው አመታዊ ሽያጩን በግልጽ አያቀርቡም። በተቻለ መጠን እንደውም በጣም አሳንሶ ነው የሚያቀርቡት። በጣም አሳንሶ ይታወቃል። ይሄ normally መንግስትም ያውቀዋል በትክክል ሪፖርት እንደማይደረግ። አሁን የእናንተ ትግበራም ሲሄድ ያንን መሰረት አድርጎ የሚሄድ ከሆነ የያዛችሁት መረጃ ራሱ ችግር ያለበት ነው መነሻው ማለት ነው።
አይደለም፣ ችግር አለበት ማለት አችልም። አሁን በሚያቀርቡት በሚያዘጋጁት financial reporting framework GAAP የሚበሉት whatever ባቀረቡት እንትን ሪፖርት ያደረጉት አለ።
እነሱ ባቀረቡት በሱ መሰረት ነው የሚሄደው።
በዛ መሰረት እያቀረቡ ነው። አሁን ከ50 ሚሊዮን ብር በታች ከሆነ IFRS for SME ውስጥ ይወድቃል። ስለዚህ IFRS በሚጠይቀው መሰረት ማዘጋጀት ይጀምራል። ያኔ በ IFRS በሚጠይቀው መሰረት ሲያዘጋጅ፣ ምክንያቱም ስታንዳርድ አሁን በምን መንገድ ሪፖርት ማነው ገቢውን፣ ሽያጩን፣ revenue ን በምን recognize ማድረግ እንዳለበት clear የተቀመጠ ስላለ የግዴታ ከፍ ይላል። እንግዲህ ደብቆ ከነበረ በሁለት በ IFRS for SME ማዘጋጀት ሲጀምር ከ50 ሚሊዮን ብር በላይ ይሄዳል። ስለዚህ ከሚቀጥለው ጊዜ ጀምሮ ወደ ምን ይገባል ማለት ነው? IFRS full ኡ ላይ ይገባል ማለት ነው። መነሻ ከዜሮ ሊሆን አይችልም። ካለው ነገር ነው የምትነሳው፣ ግዴታ ነው።
ግን እየቀጠለ ይሄዳል።
እያስተካከልከው የሚመጣ ነገር ነው።
ወደ category ይገባል።
ወደ category ይገባል። ለምሳሌ አንዳንድ ቢዝነሶች እንበል ከ100ም 200 ሚሊዮን ብር ኖሮ ሲጀምሩ IFRS full እንትን ይላሉ፣ መተግበር ይጀምራሉ። ግን በተለያዩ ምክንያቶች ቢዝነሱን በጣም ቀንሶ whatever ወደ 50 ሚሊዮን በታች ቢወርድ መቀየር መብቱ ነው ወደዛኛው framework። Standard ኡ guidance ይሰጣል በዚህ ላይ። ስለዚህ ካለው መነሳት ስላለ በሌላ አማራጭ የለም። አንዱ ሌላኛው ከዚህ ጋር አያይዘው የሚያነሱት ጥያቄ አለ። ብዙ ሰው IFRS ውስብስብ ነው፣ ለምን ወደ የራሳችንን እናዘጋጅ፣ አሁን ባለው ይቅር፣ አሁን ባለው ይቀጥል የሚል። አሁን የማይተረዳ ነው ነገር ስታንዳርድ የለንም። የምንከተለው GAAP እያልነውም GAAP እውነተኛ GAAP አይደለም ወይ ሙሉን አልወሰድንም። ብዙዎች የማይረዱት የ US GAAP ከ IFRS በጣም የተወሳሰበ ነው። ለምሳሌ ዝም ብለን simple መግለጫ መንገድ ብነግርህ የ IFRS proper full ኡ መጽሐፎቹን ደረጃዎቹን ብታያቸው ወደ 3000 ገጽ ገደማ ናቸው። US GAAP codified ካደረጉት በኋላ 2012 ላይ አሁን ላይ 30,000 ገጽ ስታንዳርድ ነው። በጣም የተወሳሰበ ነው US GAAP። ምክንያቱም በአብዛኛው ህግ ላይ የተመሰረተ ነው። IFRS በአብዛኛው መርህ ላይ የተመሰረተ ነው። Principle based ነው የሚባለው። ስለዚህ አውቀነዋል። ስንጠቀመው የነበረው ስታንዳርድ ትክክል እንዳልነበረ አውቀነዋል። ካወቅክ በኋላ ወደ ድሮ ልመለስ አትችልም ልትል አትችልም። ወደ ተሻለው ነው የምትሄደው። የራሳችንን እናምጣ ማለት የሚታሰብ አይደለም። ራስን ለማምጣት ደረጃዎቹን ያንን አቅም ሊኖር ይገባል ሀገር ውስጥ ስታንዳርዶችን በእኛ መንገድ እንትን ማለት። The whole ዓላማው ደግሞ የፋይናንስ ሪፖርቶችን አስተማማኝ በማድረግ የተመቸ የቢዝነስ ከባቢ በመፍጠር ኢንቨስትመንትን ለመሳብ ነው። Investor አንተ ጋር ሲመጣ ሊረዳህ አይደለም የሚመጣው፣ ያዋጣኛል አያዋጣኝም። ወይ ለምሳሌ ዓለም አቀፍ investor ብሆን ኬንያ ላይ invest ላድርግ ወይስ ኢትዮጵያ ላይ invest ላድርግ፣ የት ቦታ ያዋጣኛል ነው። ሌላ እንትን የለው። ስለዚህ እኔ ጋ ነው የሚያዋጣህ ብለህ መወዳደር አለብህ ለ foreign direct investment። ያንን ደግሞ የምታደርገው በሚያውቀው መረጃ ሪፖርት ታቀርብለት ነው። እሱ በሚያውቀው፣ እኔ ወደ እኔ የማውቀው ና አትለውም። Look፣ አንተ በምታውቀው plus ቢዝነስን ኋላ ላይም ሪፖርት ስታዘጋጅ አንድ አይነት ስታንዳርድ ስለሆነ ሌላ ተጨማሪ ወጪ አያስወጣም። ሌላኛው በዓለም አቀፍ ደረጃ IFRS የሚለው ከከፍተኛ ጥራት ካላቸው ነገር ጋር የተያያዘ ነው። ልክ ISO ምናምን እንደሚባለው የተያያዘ ነው። ስለዚህ ወጪ እንትን የለንም፣ የሚያወላዳ ነገር የለንም። ወደ IFRS መግባት ነው ያለብን። ጥሩ part IFRS በጣም ውስብስብ ቢዝነስ አካባቢ ባለበት አገር ላይ በጣም ከባድ ነው ለመተግበር። እኛ አገር የቢዝነስ የሚፈጠሩት transaction event ኦቹ ወይም እንትኖቹ ያን ያህል የተወሳሰቡ አይደለም። በባንክ ደረጃ ለምሳሌ ሂድ፣ ባንክ ደረጃ በሌሎች ሀገሮች እነ ኬንያ፣ ምን South Africa፣ ሌሎቹን ጋር ብታየው ባንኮች ከመደበኛ የማበደር ስርዓታቸው በቢዝነሳቸው ይልቅ Trading ውስጥ ነው የሚሰሩት፣ speculation። እዚህ ላይ ያሉትን ስታንዳርዶች መተግበር በጣም ብዙ አቅም የሚጠይቁ ነው። እኛ ሀገር የለም፣ ያ traditional lending ውስጥ ነው ያለ ነው። ስለዚህ በ IFRS እንጀምረዋለን፣ አብረነው እናድጋለን። በተለይ ደግሞ አሁን የውጭ ኢንቨስተሮች እየመጡ ሲሆን ያንን IFRS ተከትሎ ሲያዘጋጁ ያንን ለመረዳት ከወዲሁ ካልጀመርኩ አይሆንም እና ሲጀመር ከሆነ ቦታ መጀመር አለበት። ለዛ ነው ያለውንም ሪፖርት ባቀረቡት framework ተንተርሰህ ትቀበላቸዋለህ። Okay፣ IFRS for SMEs የሚወርድ ከሆነ IFRS SME ተግብር ትለዋለህ። ያንን በደረጃው መሰረት መተግበር ስላለው ስትከታተለው ገቢውን በትክክል ከያዘ ወደ ላይ ከፍ ስለሚያደርገው ነገ የሚቀጥለው ዓመት IFRS full ውስጥ ይገባል ማለት ነው። ሌላውም ሀገር ይሄን ነው ያደረገው።
Trend ኡ ተመሳሳይ ነው። የሌላውም ሀገር implementation
የሌላውም ካለበት ነው የምትነሳው። ሌሎች ሀገሮች፣ የአፍሪካ ሀገሮች በተለይ ሻል የሚሉት local standard አላቸው። ችግሩ ያን local standard አንዴ ካወጣው በኋላ ነገሮች ሁሉ እየተቀየሩ በሄዱበት ሀገር የምታሻሽለው አቅም አይኖርም። ለዚህ ነው በጣም advance የሆኑት ሀገራት እነ አውስትራሊያ በጣም የላቁ ናቸው ስታንዳርድ ማዘጋጀት ራሱ። እነሱ እንኳን እየተዉ ወደ IFRS ነው የገቡት። IFRS ሊወስዱና I የምትለዋን ቀይረው አውስትራሊያ AFRS ነው የሚሉት፣ ካናዳም እንዳለ ነው የሚወስዱት። እና ወደዚህ ወደ global እንትኑ መግባቱ ግዴታ ነው የሆነው። አሁን ያለው እንዴት ነው እሱ በእኛ አቅም እንተገብረው ነው። ስለዚህ ያ ፍኖተ ካርታ ለምን ለሶስት ተከፈለ ያልከው እዚህ ጋር ነው የሚመጣው። Okay፣ አቅም ያላቸው resource invest ማድረግ የሚችሉ ኋላ ላይ የሚታየው ያ ነው። ያሉትን እናስቀድም። በዛ ሂደት በጣም ብዙ lesson ይወሰዳል። Then ሁለተኛው ተግባራዊ አካል ይመጣል። Gap ያገኛል። እነሱም የ3 ዓመት gap አላቸው። የመጀመሪያዎቹ 2 ዓመት ብቻ ነበር የነበራቸው። የሶስተኛው ተግባሪ ግን ያኔ ስለተነገረው የ3 ዓመት ዝግጅት ማድረጊያ ነበረው። SME ዎቹ ደግሞ 4 ዓመት። በዚህ መካከል ቅድም እንዳልኩ በዩኒቨርሲቲና በትምህርት መካከል ያለው gap ስላለ almost ሁሉ ዲግሪ ያለውን accounting degree ወይ accounting masters ያለው ስለ IFRS አያውቅም ማለት ነው ኢትዮጵያ ውስጥ ያለውን። ስለዚህ ይህን retrain ማድረግ ያስፈልጋል። ቦርዱ በመጀመሪያ ጊዜ ሲሰራ የነበረው ይህንን ከዓለም ባንክ ጋር ተባብሮ ኮርስ እንዲቀረጽ አደረገ። የ IFRS ን ሙሉውን። ያንን ሁልጊዜ እንዲህ አይነት ትግበራ ላይ መጀመሪያ የምታበቃው አስተማሪውን ነው፣ ዩኒቨርሲቲ ደረጃ ያሉት፣ ምክንያቱም ተማሪዎቹ የሚወጡትን እንዲሰጡ። ሌላኛው ተግባሪዎቹ ላይ የመጀመሪያው ተግባሪ እነዚህ ባንኮችና ልማት ድርጅቶች ስለሆኑ የእነሱን ባለሙያዎች IFRS ማሰልጠን። መልካም ነገር ደግሞ እዚህ ጋር የምታየው በእኛ አገር case ካየኸው፣ በእኛ አገር business level ካየኸው በ IFRS እና በ GAAP መካከል ያለው ልዩነት፣ በእውነተኛው GAAP፣ እኛ GAAP እያልን ከምንለው ሳይሆን ያለው ልዩነት ትንሽ ነው፣ አንድ ነው። In fact መነሻቸው አንድ አይነት conceptual framework ነው። Conceptual standard ኦች ከመውጣታቸው በፊት conceptual framework አላቸው። ምንድን ናቸው? Define አድርገው ምንድን ነው financial statement? ተጠቃሚው ማን ነው? እሱ ምንድን ነው እሱ achieve ለማድረግ የፈለግከው? እንዴት ነው የምትለካው? እነዚህን ሁሉ ያስቀመጡ እንትኖች አሉ። እሱ የUS GAAP ኡም የ IFRS ኡም የ international አንድ ናቸው። እዚህ transition ኑ ከባድ አይደለም። ከእንትኑ ካየኸው ከባድ የሚሆን in terms of investment ነው። ድርጅቶች ስራቸውን እየተጠቀሙበት ያለው IT proper ካልሆነ እንትን ማለት አለባቸው፣ ሰራተኛ ማሰልጠን አለባቸው። እነዚህ እነዚህ ነገር ካልሆነ ስለዚህ የመጀመሪያው group ለሶስት ከፈልናቸውና 2 ዓመት የዓለም አቀፍ ልምዱን ካየ 2 ዓመት ዝግጅት ጊዜ ስለሚያስፈልግ በዚህ ሂደት ቦርዱም ራሱ እኛም ጀማሪዎች ነን፣ ራሳችንም እንኳ አቅም ያስፈልገናል ለመከታተልና ለመደገፍ እጃችን መቆሸሽ አለበት፣ መለማመድ አለብን። ስለዚህ 5 ዓመቱ ተወሰደና 2012 ተግባሪ ከሆነ እነዚህ አብዛኛው ተግባሪዎች አሁን SME የምንላቸው proper business አመራር የሌላቸው ባል፣ ሚስት፣ ልጅ ምናምን ግን እነሱን መጨረሻዎቹ ላይ ብዙዎቹም እነሱ ናቸው። ሰኔ 30 2012 ለሚያልቀው financial ዓመት የመጀመሪያውን set of financial statement በ IFRS for SME መሰረት ያዘጋጃሉ። ሁለተኛው group ቅድም ያልኩ charity እና society ሰኔ 30 2011 ለሚያልቀው financial ዓመት ነው።
2011 ላይ የሚጨርሱት ነው።
Mind you፣ ለሚያልቀው financial ዓመት ያዘጋጃሉ ማለት የሚጀምረው ዓመት አለ፣ የ transition date አለ። በ IFRS adoption ላይ ከ IFRS 1 በሚነሳ ሶስት critical ቀናቶች አሉ። ወደ IFRS ስትሸጋገር ሶስት ቀናቶች፣ አንደኛው transition date የሚባል አለ። ሁለተኛው adoption date የሚባል አለ። ሶስተኛው reporting date። አሁን ስነግር የነበረው ለሚያልቀው ስለ reporting date ኡ ነው። Transition date ኡ በጣም critical ነው። ይህንን እንደ ምሳሌ አድርጎ ማየት ያስፈልጋል። አንድ financial statement የድርጅት ሲቀርብ አይተህ ከሆነ ሁልጊዜ አሁን ለ2010 ሲዘጋጅ አብሮት የማን ይቀርባል? Comparative የ2009 ይቀርባል።
ከኋላ ያሉት።
ስለዚህ የ2010 financial statement ላይ የ2009 ታያለህ። የ2008 financial statement ላይ የ2007 ታያለህ። ስለዚህ የ2010 financial statement በ IFRS ነው ሲባል ምን ማለት ነው? የ2009ኙም በ IFRS መሆን አለበት። አለበለዚያ compare ማድረግ አይቻልም።
compare ማድረግ
የ2009 ላይ ከመጣ የ2009 የምታስቀምጠው ending ኡ ነው። Ending ውስጥ ደግሞ beginning ኡ አለ። ስለዚህ beginning ኡ በ IFRS ካልሆነ ending ኡ በ IFRS አይሆንም። ስለዚህ በዚህ አካሄድ ምን ማለት ነው?
2 ዓመት ቢያንስ።
2 ዓመት ብቻ ሳይሆን እስከ መጨረሻው መሄድ አለ።
ተከታታይ መሆን መቻል።
ወይም በሌላ አባባል ምንድን ነው እሱ፣ አንድ financial statement ስታይ የተዘጋጀው በዚህ ሪፖርት ማዕቀፍ ነው ከተባለ አንባቢው ምን presume ማድረግ ይችላል? ድርጅቱ ከተቋቋመ ጀምሮ ሲጠቀመው የነበረው reporting framework ይሄ ነው መውሰድ ይችላል።
ይሄ ነው ብሎ ነው የሚወስድ።
ያ ደረጃ ያዘጋጆቹ ግን ምን አሉ? Practical, let's be practical፣ ወደ ኋላ እስከ ምን ድረስ ሄድ ለመሄድ ትችላለህ? ሄደህ ቆፍረህ ብታመጣ ያንን መረጃ ለማግኘት አዳጋች ከመሆኑ ባለፈ ማግኘት ብትችል እንኳን ምን ያህል ነው ጠቀሜታው? ያን ያህል አይደለም። Cost ኡ ይበዛል ከማዘጋጀቱ። ስለዚህ IFRS 1 ላይ እስከ ምን ድረስ ነው መሄድ ያለብህ የሚለውን ይወስንልሃል። ስለዚህ ቢያንስ 2 ዓመት ወደ ኋላ ሄደህ ያንን እዛ ላይ transition ስራ ይላል። ስለዚህ 2010 ላይ financial statement produce የሚያደርጉት transition date ኣቸው 2008 ወይም ሌላኛው ከ GAAP IFRS የሚለየው ወይም IFRS ላይ መነሻው balance sheet ላይ ነው፣ ሀብትና ዕዳ ላይ ነው። ስለዚህ የ2007 ያለቀውን ወይ 2008 ያለቀውን financial statement ይይዝና ሀብትና ዕዳውን ይዘህ ያንን ወደ IFRS ትቀይረዋለህ።
ክቡራንና ክቡራን ተመልካቾቻችን፣ እንግዲህ ውይይታችን ይሄን ይመስል ነበረ። እዚህ ስቱዲዮ ድረስ መጥተው የ Accounting ና Auditing Board የሚባለው በመንግስት የተቋቋመ ተቋም ነው። የእሱ ዋና ዳይሬክተር የሆኑት አቶ ጋሼ የማነህ ለሰጡ ማብራሪያ፣ በስቱዲዮአችን ውስጥ መጥተው ስለሰጡ ማብራሪያ ከልብ እናመሰግናለን። ክቡራንና ክቡራን ተመልካቾቻችን፣ የብዙ ጥያቄዎችን አንስተናል። ነገር ግን በተቻለ መጠን ካለን ጊዜ አንጻር የተሻሉ የሚባሉ ሀሳቦችን ለማድረስ ወደ እናንተ ጥረት አድርገናል። ክቡራንና ክቡራን ተመልካቾቻችን፣ ሀሳባችንን በዚህ መልኩ አጠናቀናል። በሌላ ጊዜ በሌላ ሀሳብ ተመልሰን እንገናኛለን። ለዛሬው ግን አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ሳምንት።